ፍርሃት ሲገባ ብቻውን ነው የሚገባው። ከገባ በኋላ ግን ሌሎች አጋንንቶችን በሙሉ ወደ life invite ያደርጋል፣ invite ያደርጋል። ብዙ አጋንንቶችን ወደ life ይጠራል። ሲገባ ግን መቼ ነው የገባው? ብቻውን ነው የገባው። የትኛውም demon life ኣችሁ ውስጥ ሲገባ መጀመሪያ የገባው ብቻውን ነው። Sometimes አንዳንድ ሰዎች ለምን እንደሆነ ልንገራችሁ። ይህንን ስናገር ብዙ ሰዎች እንደሚከፋቸው አስባለሁ። ብዙ ሰው ሲሰማ የሆነ percent ቆርጦ ነው የሚሰማው። የ deliverance አገልግሎት አይታችሁ ታውቃላችሁ? ምድር ላይ አዲስ demon የለም፣ ታውቃላችሁ አይደል? አዲስ አጋንንት ምድር ላይ የለም። አሁን የምታስወጣቸው አጋንንቶች ከ100 ዓመት በፊት የሆነ ነብይ ያስወጣቸው ናቸው። አሁን የምታስወጣቸው አጋንንቶች ከ2000 ዓመት በፊት ሐዋርያቶች ያስወጧቸው ናቸው። Circulate እያደረጉ ነው እዚህ ምድር ላይ የሚንቀሳቀሱት። አንዳንዶቹን ኢየሱስ ጭምር አስወጥቷቸዋል። አንተ ጉባኤ ስትገባ ታገኛቸዋለህ። ከ2000 ዓመት በፊት ኢየሱስ አስወጥቷቸዋል። የእብደትን መንፈስ ከ2000 ዓመት በፊት ኢየሱስ አስወጥቷል። የዲዳነትን መንፈስ አስወጥቶታል። መጽሐፍ ቅዱስ ውስጥ አለ አይደለ? ከ2000 ዓመት በኋላ አንተን meet ያደርጉሃል። ከ2000 ዓመት በኋላ meet ሲያደርጉ ከዚህኛው ሰውዬ ታስወጣለህ። ከዚህኛው ሰውዬ አስወጥተህ ሳትጨርስ እዛኛው ሰውዬ ጋር ደግሞ ትሄዳለህ። Because ከዚህ ወጥቶ እዛ ሄዷል። Best deliverance ውጣ የሚል ጩኸትና ጸሎት አይደለም። Best deliverance በእውቀት የሚሆን ነፃነት ነው።
Absolutely true, Major.
ሰዎች የእግዚአብሔር ቃል ከገባቸው ጩህ ሳትል demon ለቋቸው ይሄዳል። 100% ሰዎች ነፃ የሚሆኑት የእግዚአብሔር ቃል ሲገባቸው ነው። 100% ሰዎች ነፃና ነፃ የሆነ life የሚኖሩት የእግዚአብሔር ቃል ሲገባቸውና ሲገባቸው ብቻ ነው። በጌታ ፊት ስነግራችሁ ብዙ ብዙ ሰዎች office ይመጣሉ እኔ ጋር። ብዙ ሰዎች HIV ነኝ ብሎ መንፈሱ ጮሆ ተመርምሮ HIV ያለባቸው። መንፈሱ ሲጮህ ግን HIV ነኝ ብሎ ነው የጮኸው። መንፈሱ ሲጮህ ምን ብሎ ነው የጮኸው? HIV ነኝ። ሰዎቹን ከፕሮግራም በኋላ ብታስመረምራቸው HIV ያለባቸው፣ because ያለባቸው ሰዎች እኔ ቢሮ መጥተዋል። ካንሰር ነኝ ብሎ ጮሆ መንፈሱ፣ ሴትዮዋ በነገታው በካንሰር ትሞታለች። ካንሰር ነኝ ወጥቻለሁ ብሎ ግን ጮኋል። ሰይጣን የፈለግከውን act ብታረግ አንተ በምታረገው act መሰረት ተከትሎ ብዙ ነገር ለማድረግ ፈቃደኛ ነው። The moment አንተን fight የሚያደርግህ ውጣ ስትለው ነው። ልክ ነኝ አይደለ? አንዳንድ demon ኦች ውጣ ስትላቸው እንኳን ደስተኞች ናቸው። Because ሰውየውን ያውቁታል። ሲወጣ መልሰው ሰባት ሆነው እንደሚያገኙት ያውቃሉ። ያስወጣኸው አንተ አንዱን ነው። መንፈሳዊ quality ውን ያውቃሉ። ከመንፈስ ቅዱስ ጋር ያለውን fellowship ያውቃሉ። ለእግዚአብሔር ቃል ያለውን ስፍራ ያውቃሉ። The moment እዚህ ስታስወጣቸው ደስተኞች ናቸው። ከበር ውጭ ይጠብቁታል። ከበር ውጭ ምን ይሉታል? ይጠብቁታል። ከበር ውጭ ይጠብቁታል። So ብዙ ጊዜ deliverance የሚደረግበት ስፍራ ላይ deliver የሚያደርጉ ሰዎች በእውቀት ካልሆነ free የሆነውን ሰውዬ፣ ነፃ የሆነውን ሰውዬ possess የማስደረግ አቅም አላቸው። ምን ማለት እንደሆነ ልንገራችሁ። በ vomit ውጣ ሲባል አንዳንድ ስፍራ ላይ ነፃ የሆኑ ሰዎች እኔም አለብኝ ብለው vomit ለማድረግ ሲሞክሩ አይተህ ታውቃለህ? የእነሱ vomit እንኳን ይመጣል። ይሄኛው delivery የተደረገ spirit ኡ እኮ ከዚህ እየወጣ ነው፣ vomit እያደረገ እዛኛው ጋር ሂዷል። Spirit አለብኝ የሚለው ፍርሃቱ፣ spirit ኡ ከመግባቱ በፊት መጀመሪያ የሚልከው ፍርሃት ነው። እዛው ቁጭ ብሎ አለብኝ የሚል ፍርሃት ይዟል። አንተ ከዚህ አስወጥተኸዋል። ይሄኛውን መደዳ ሳትጨርስ እዛኛው መደዳ እየጠበቀ ነው። So best ኡ deliverance, I know ለ deliverance pray አድርጉ፣ ጥሩ ነው። Best ኡ deliverance ግን ሰዎችን በእግዚአብሔር ቃል እውቀት ነፃ አውጧቸው። After that ለዘላለም አንተ አታስፈልጋቸውም። ለዘላለም አንተ አታስፈልጋቸውም። በእግዚአብሔር ቃል ከሆነ ነፃ ያወጣሃቸው ያንተ የኃይል prayer አያስፈልጋቸውም። Because totally deliver ሆኗል። ከኔ ጋር ናቸው አይደል? Totally deliver ሆኗል። በእግዚአብሔር ቃል ነፃ ካወጣቸው እነዚህን ሰዎች ሌላውን ሰው deliver እንዲያረጉ፣ ሌላውን ሰው ነፃ እንዲያወጡ እየሰራሃቸው ነው። ከኔ ጋር ናቸው አይደል? Next ተረኛ ሆነው የመጨረሻው ጠርዝ ላይ እንዲሰለፉ እያረካቸው አይደለም። እነሱን ነፃ አውጪ እያረካቸው ነው። So የትኛውም demon አንተ life ውስጥ ከመግባቱ በፊት መጀመሪያ የሚላከው የፍርሃት መንፈስ ነው። እሱ ራሱ demon እኮ ነው። ሌሎች demon ኦችን ግን invite ያደርጋል። ምሳሌ ኢትዮጵያ ውስጥ የአሜሪካው ፕሬዚዳንት ጆ ባይደን ቢመጣ ጆ ባይደን ከመምጣቱ በፊት የሚመጡ ፕሮቶኮሎች አሉ። ልክ ነኝ አይደል? ጆ ባይደን ከመምጣቱ በፊት ፕሮቶኮሎች አሉ። ፕሮቶኮሎቹ መጥተው ሁሉ ነገር ለጆ ባይደን ምቹ እንደሆነ ያወቁ ሰዓት ጆ ባይደን ብቻውን አይመጣም። ከነዚህ የሚበልጡ ብዙ ፕሮቶኮሎችን ይዞ ነው የሚመጣው። እነዚህኞቹ መንገድ ጠራጊዎች ናቸው። ፍርሃትም ልክ እንደዛው ነው። እነዚህ ፕሮቶኮሎች መጥተው ለጆ ባይደን የማይመች ነገር ነው ያለው አትምጣ ከተባለ ጆ ባይደን የእነዚህ ምክር ሰምቶ ነው የሚቀረው። ሌሎች demon ኦች መጀመሪያ አንተ life ላይ ከመምጣታቸው በፊት የፍርሃትን spirit ነው የሚያዳምጡት። ይሄ ሰውዬ ምንም ለፍርሃት የሚሆን ቦታ የለውም ካላቸው ያ spirit አንተ life ላይ አይመጡም።
ሌሎቹን invite የሚያደርገው የፍርሃት spirit ነው። ሰው ይመጣና check ያደርግሃል። የበሽታን spirit ለመጥራት ይመጣና የድህነትን spirit ለመጥራት check ያደርጋል። The moment አንተ ጋር መጥቶ አይ ይሄ ሰውዬ ለእኛ invitation ጥሩ የሆነ ምላሽ የለውም ካለ ይሄ ፍርሃት spirit፣ poverty እናንተ እንደተራራቃችሁ ትኖራላችሁ። በሽታ እናንተ እንደተራራቃችሁ ትኖራላችሁ። ግራ መጋባት እናንተ እንደተራራቃችሁ ትኖራላችሁ። እንደተራራቃችሁ ትኖራላችሁ። እንደተራራቃችሁ ትኖራላችሁ። መጀመሪያ ግን መጥቶ check የሚያደርግህ ምንድን ነው? ፍርሃት spirit ነው። መጀመሪያ check ያደርግሃል። Check ካደረገ በኋላ አይ ጥሩ የሆነ accommodation ነው እዚህ ቤት ውስጥ ያለው ካለ ሌሎች ይመጣሉ። እነሱ መስተናገድ ይፈልጋሉ። እሱ check ካደረገ በኋላ ይሄ ሰውዬ አይፈራም የሚል ከሆነ ሪፖርት ከሆነ የተናገረው poverty አንተ life ላይ አይመጣም። በሽታ አንተ life ላይ አይመጣም። ድህነት አንተ life ላይ አይመጣም። በፍጹም አይመጣም። ለዛ ነው ፍርሃት ጋር በተገናኘ እንደ ዳዊት አይነት ልብ ነው ሊኖርህ የሚገባው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ምንን አልፈራም። ሬሳ መሃል እንኳን ብታስተኛኝ እያለህ እኮ ነው ሰውየው። Next የምሞተው ሽታው እየሸተተኝ ሞት ሞት እየሸተተኝ እሞታለሁ የሚል ፍርሃት እኔ ውስጥ አታገኝም ነው የሚልህ። Next ሞት እሱ life ላይ መምጣት አይችልም። Hello፣ ሞት እሱ life ላይ መምጣት አይችልም። So ፍርሃት በሁሉም አቅጣጫ ምን ያደርግሃል? Check ያደርግሃል። በሁሉም አቅጣጫ፣ በሁሉም አቅጣጫ። አንድ ጊዜ ጌታ ኢየሱስ ጌርጌሶናን የሚባል ሀገር ገባ። ጌርጌሶናን የሚባል ሀገር ሲገባ አንድ ማርቆስ 5 ላይ ያለ አንድ word አለ። ሰውየው በሰንሰለት ነው የሚታሰረው፣ ይጮሃል፣ ይንፈራገጣል፣ ብዙ ነገር ያደርጋል ሰውየው። ሰውየው የሚኖረው መቃብር ስፍራ ላይ ነው ይላል Bible። ከኔ ጋር ናችሁ? ያ ሰውየው የሚኖርበት የመቃብር ስፍራ ላይ ደግሞ ሰውየውና አጋንንቱ ተመችተዋቸው የሚኖሩ ሰዎች አሉ። የሚያደርጉት አሳማ ያራባሉ ይላል Bible። ምን ያራባሉ? አሳማ ያራባሉ። ጌታ ኢየሱስ እዚህ ስፍራ መጣ። ጌታ ኢየሱስ እዚህ ስፍራ ሲመጣ አሳማ በሚያራቡትና አይሁድ መካከል ቢሆኑም እነዚህ ሰዎች ተገልለው አንድ ስፍራ ነው የሚኖሩት። Because በአይሁድ ዘንድ አሳማ ማራባት ብቻ አይደለም፣ አሳማ አጠገብ መታየትም እርኩሰት ነው። አሳማ ስለሚያራቡ በጣም የተገለሉ ሰዎች ናቸው። Jesus እዚህ ስፍራ መጣ። እዚህ ስፍራ የመጣው በአንድ ምክንያት ነው። እነዚህ ሰዎች አሳማ በማራባታቸው ባለጸጋ ከሆነ ከአይሁድ ማህበረሰብ ተገልለው ነው የሚኖሩት። እነሱን ከ prosperity የለያቸው ምንድን ነው ካልከኝ አሳማ ነው። Jesus መጣና አጋንንቱን ውጣ አለው። Please ከከተማ ታስወጣን ሲለው አሳሞቹ ጋር ግባ አለው። አሳሞቹ ጋር ገባ። አሳሞቹ ጋር አጋንንቱ ሲገባ መጽሐፍ ቅዱስ እንደዚህ ነው፣ እረኞቹ ጮሁ። ምን ሞተባቸው? አሳማ ሞተባቸው። ኢየሱስ አሳማዎቹን የገደለበት ምክንያት ባለጸጋ ከሆነው ከአይሁድ ጋር ሊቀላቅላቸው ነው። እነዚህ ሰዎች ደግሞ አሳማዎቹን ካጡ የፍርሃት spirit life ኣቸውን possess ያደርገዋል። Because ለመብላት፣ ለመኖር፣ everything ለማድረግ መተማመኛቸው ምኖች ናቸው? አሳም። Jesus ሰውየውን deliver አድርጎ እንደጨረሰ ሰዎች መጡና please አሉት፣ ከከተማ ውጣልን፣ ለምን አሳማችንን ገደልክብን? ለዛ ነው እግዚአብሔር ነፃ ሊያወጣ አንተ ጋር ይመጣና ከ from poverty ነፃ ሊያወጣ አንተ ጋር ይመጣና እጅ ላይ ያለውን አምጣ ይልሃል። The moment እጅ ላይ ያለውን አምጣ ካለ ከእጅ ልታጣው ነው። እነሱ አሳማዎቹን እንዳጡት ከእጅ ላይ ያለውን አምጣ ሲልህ ግን ወደ prosperity zone ውስጥ ሊከትህ ነው። አንተ የምትገባበት ዞን አይደለም የሚታየህ፣ የምታጣው አሳማ ነው የሚታየህ። ይሄንን ካጣው እንዴት ነው ምኖረው? አይሁድ ማህበረሰብ መካከል ስቀላቀል እንኳን እንዴት ነው ባዶዬን የምቀላቀለው ብለህ ነው የምታስበው። ፍርሃት፣ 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 ፍርሃት። The best way ከፍርሃት ነፃ ለመውጣት የመጀመሪያ የሚያስፈልጋችሁ የኃይል መንፈስ፣ የኃይል መንፈስ። Because እንደ ፍርሃት አስቀያሚ አጋንንት የለም። እንደ ፍርሃት አስቀያሚ መንፈስ የለም። እንደ ፍርሃት አስቀያሚ መንፈስ የለም። ሁሉንም ስራ ሞክረሽ ሁሉም ስራ fail ካረገብሽ በኋላ ከዚህ በኋላ እንዴት ነው ባል ማገባው የሚል ፍርሃት life ሽን ይገለዋል። ከዚህ በኋላ ምን ሰርቼ ነው የምኖረው የሚል ፍርሃት ነው life ሽን የሚገል። ሌሎች demon ኦችን በሙሉ invite ያደርግብሻል። ሁሉም demon ኦች የእሱን ጥሪ ሰምተው ነው የመጡት። ይሄን የነገረን እኔ አይደለሁም፣ ጌታ ኢየሱስ ነው። ይወጣል አጋንንቱ አለ። ከወጣ በኋላ ሂዶ ስድስቶችን ይጠራል አለ። የሚጠራቸውን እንኳን ያውቃል። ምሳሌ ፍርሃት አንተ ጋር የመጣ ሰዓት የገባው አስቀድሞ ስለ ጤንነት ፈርተህ ከሆነ አንተ ጋር የመጣው የሚጠራውን demon ያውቃል። የ poverty ን spirit አይጠራልህም። የበሽታን spirit ነው ይዞልህ ይመጣው። Because ለዚህ ሰውዬ ምን እንደሚያስፈልግ ያውቃል። Hello፣ ከኔ ጋር ናችሁ? ምሳሌ ህፃን ልጅ ለወለደች ሴት ሱፍ ገዝታችሁላት አትሄዱ። ልክ ነኝ አይደለ?
ወይም እያገባ ላለ ሰው ምን ይዘህ መሄድ እንዳለበት ታውቃለህ አይደለ? Because እያገባ ነው። እነዚህኞቹ ይሄ የፍርሃት spirit ከአንተ life ወጥቶ ሌሎችን የሚጠራ ሰዓት አንተ ቤት ውስጥ ምን እንደሚያስፈልግ ያውቃል። Poverty spirit ነው የሚያስፈልገው፣ የበሽታ spirit ነው የሚያስፈልገው፣ confusion ነው የሚያስፈልገው፣ ignorant spirit ነው የሚያስፈልገው፣ ምን እንደሚያስፈልገው የሚለውን በደንብ ያውቃል። Because ሌሎችን ከመጥራቱ በፊት አንተን በደንብ አውቀዋል። ምን ላይ እንደምትፈራ ያውቃል። Hello, hello, hello። ምን ላይ እንደምትፈራ ያውቃል። ምን ላይ እንደምትፈራ ያውቃል። የትኛው ስፍራ ላይ give up እንደምታደርግ ያውቃል። ብዙዎቻችሁ life ኣችሁ የተበላሸው በዚህ መንፈስ ነው። በጣም ብዙ እድሎች ነበሯችሁ። እነዛን እድሎች በፍርሃት ምክንያት lose አድርጋችኋቸዋል፣ አጥታችሁታል። ልክ ነኝ እ? Life ኣችሁ በበሽታው ከመያዛችሁ በፊት የበሽታው ፍርሃት ነው የያዛችሁ። ሰዎች ካንሰር እነሱ life ውስጥ ከመምጣቱ በፊት ፍርሃት ነው እነሱ life ላይ መጣው። ያ ፍርሃት ነው ካንሰር የሚባል አጋንንት ይዞባቸው የመጣው። Hello፣ የሚገርም የእግዚአብሔር ቅባት life ኣቸው ላይ ያለባቸው anointing ን በጣም የተሸከሙ ሰዎች why ለምንድን ነው ያን የመሰለ glory ና ያንን የመሰለ presence ተሸክመው why ለምንድን ነው ሰዎችን deliver የሚያደርጉ ስትል poverty spirit ፊት መቆም አይችሉም። Poverty spirit ፊት መቆም አይችሉም። Poverty spirit ፊት መቆም አይችሉም። የመጀመሪያው የሚያስፈልጋችሁ from ፍርሃት spirit ለመውጣት የኃይል መንፈስ ነው። የኃይል መንፈስ በሉ እስኪ። ከፍርሃት የመጀመሪያው ነፃ ለመውጣት የሚያስፈልጋችሁ the spirit of power ወይም የኃይል መንፈስ። የኃይል መንፈስ ማለት ምን ማለት እንደሆነ ልንገራችሁ። የኃይል መንፈስ ማለት ምን ማለት እንደሆነ ልንገራችሁ። የኃይል መንፈስ ማለት ሰዎችን deliver፣ ሰዎችን የሆነ ነገር ለማድረግ የምትጠቀሙበት power ካንተ ውስጥ ሲወጣ ማለት አይደለም። የኃይል መንፈስ ማለት በእግዚአብሔር በኃይል መታመን ማለት ነው። በእግዚአብሔር ምን ማለት? እጅግ በጣም መታመን። ኢዮብን አይተው ከሆነ ያለህ ነገር በሙሉ ሊወሰደብህ ነው ሲል ውሰድ ነው ያለው። ከኔ ጋር ናችሁ? ብዙዎቻችሁ ትልቁ ችግራችሁ ምንድን ልንገራችሁ። አሁን የያዛችሁትን ስራ ብታጡ ድሃ እንደምትሆኑ ነው የምታስቡት። አሁን የጀመራችሁት ቢዝነስ collapse ቢያደርግ ድሃ እንደምትሆኑ እርግጠኛ ናችሁ። ለምን? Prosperity ያችሁ የተንጠለጠለው በጀመራችሁት ቢዝነስ ውስጥ ነው። Prosperity ያችሁ የተንጠለጠለው በእግዚአብሔር መታመናችሁ ውስጥ አይደለም። ኢዮብ ጋር ስትመጣ ከብቶቹንም ውሰድ፣ ልጆቹንም ውሰድ፣ ቤቱንም ውሰድ፣ ሁሉንም ውሰድ። ነገር ግን እግዚአብሔር እስካለ ድረስ ድጋሚ መምጣት አይቀርም። እግዚአብሔር የሚባል አምላክ እስካለ ድረስ ድጋሚ ማለት አይቀርም፣ መመለስ አይቀርም፣ ድጋሚ መነሳት አይቀርም፣ ድጋሚ ባለጸጋ መሆን አይቀርም። የብልጽግና ኢንሹራንስ የጀመርከው ስራ አይደለም። የብልጽግና ኢንሹራንስ እግዚአብሔርና እግዚአብሔር ብቻ ነው። So ፍርሃትን ካንተ life ውስጥ ለመምታትና ለማሸሽ ከፈለክ demon ካንሰር አለብህ ሲልህ ችግር የለውም፣ እኔና ካንሰር እግዚአብሔር እስካለ ድረስ ተስማምተን 40 ዓመት 50 ዓመት መኖር እንችላለን በለው። ለቆ ነው የሚሄደው። ይሄ ሰውዬ ለእኛም የሚሆን ቦታ የለውም ነው የሚልህ። ካንሰር አለብህ ሲልህ ካንሰር ምንድን ነው በለው። ቀብድ ነህ ብሎ ጥሎ ይሄዳል። አልሰማሁሽም፣ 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 አልሰማሁሽም። አሁን እኮ የምትሰሪውን ስራ፣ አሁን ያለሽን ደሞዝ፣ አሁን ያለሽን መስሪያ ቤት ውስጥ ያለሽን ስፍራ፣ አሁን ያለሽን position ልታጪ ነው ሲልሽ ቤት ከምቀመጥ ብዬ ነው የምሰራው በይው። እሱን interview ማድረግ ስራ እንዳሰራ፣ እሱ ጋር dialogue የመለዋወጥ ስራ እንዳሰራ ተስፋ አስቆርጠው፣ ተስፋ አስቆርጠው። ፖል ጋር ስትመጣ ሰውየውን በእስር አስፈራሩት፣ ሰውየውን በመከራ አስፈራሩት፣ ሰውየውን በስደት አስፈራሩት። አንድ ስፍራ ደረሰና ሰውየው ሲገባ ሞት ሆይ መውጊያ የት አለ አለ። ሞት ሆይ መውጊያ፣ ሰውየውን በሞት ልታስፈራሩ አትችልም። አስራሃለሁ ብለህ ልታስፈራሩ አትችልም። ሞት ጋር ሰውየው ቆሞ ሞት ሆይ አለ መውጊያ የት አለ? ሞት ሆይ መውጊያ የት አለ? እነ ፒተርን እስር ቤት ውስጥ ያስገቧቸው ቤተ ክርስቲያን ተረብሻ እኮ ጸሎት እየተደረገ ነበር። ፖል ጋር ስትደርስ ችግር የለውም፣ ብሞት ለጌታ ነው፣ ብኖር ደግሞ ለእናንተ ነው ይላቸዋል። ብኖርም ብሞትም ለ Christ ነው ይላቸዋል። ሞት እሱ life ላይ መጥቶ እንኳን ተስፋ የማስቆረጥ ስራ የሚሰራ ሰው ነው። በንግግራችሁ ውስጥ ለ demon next የሚናገርበትን እድል እንዳትሰጡት። ጌታ ኢየሱስ ጋር መጥቶ እኮ ጥቅስ ሲጠቅስለት እግዚአብሔር ይገስጽ ነው ያለው። በቃ ጨረሰ። መዝሙር ላይ ሲጠቅስለት አይ ዘዳግም ላይ እንደዚህ ይላል አላለው። ከኔ ጋር ናቸው አይደለ? ዘዳግም ላይ እንደዚህ ይላል ምናምን አላለውም። በቃ ተስፋ የማስቆረጥ ስራ ነው የሰራው። ሰዎች መጥተው የፍርሃትን spirit ሊጭኑብህ ሲፈልጉ እንኳን ተስፋ የማስቆረጥ ስራ ነው መስራት ያለብህ።
ሰዎች Christ ላይ ጠንካራ ከሆኑ ፍርሃት የሚባል ነገር life ኣቸው ላይ አታገኝም። ታመሻል ሲልሽ አይ በመገረፉ ቁስል ተፈውሻለሁ ጨረስ። አይ ዳዊትን አይተኸዋል? ጎልያድ ፊት ለፊት ሲቆም ጎልያድ እንደዚህ እኮ ነው፣ እኔ ውሻ ነኝ እንዴ እኮ ነው ያለው። እኔ ውሻ ነኝ ወይ? ምን ይዘህልኝ የምትመጣው? ብዙዎቻችሁ now ባለጸጋ እንድትሆኑ ጸልያለሁ ብዬ ሳወራሽ የ poverty spirit ሞኝ ነሽ እንዴ ነው የሚልሽ። እኔ like የሆነ like ሂድ ተብሎ እንደሚሄድ ውሻ መስልሻለሁ ወይ? Prophet ባለጸጋ ነኝ ስላለ ባለጸጋ የምትሆኙ book ሽን እዩ ነው የሚልሽ። ልክ ነኝ አይደለ? ምንሽን እዩ ነው የሚልሽ። ሳጥን ውስጥ ያስቀመጥሽውን ገንዘብ ይህ ነው የሚልሽ። ከዛ ዳዊት ብልጥ ነው እንደዚህ ያለው፣ አሁን በተገዳደርከው በሕያው አምላክ ስም እመጣብሃለሁ። ዳዊት የተማመነው ምንድን ነው ስትለይ ስም ነው። የእግዚአብሔር ስም የጸና ግንብ ነው። የጸና ግንብ ነው። ምን ማለት መሰለህ? የጸና ግንብ the moment ይሄ ግንብ ጋር ይሄ ግንብ strong ከሆነ ምንም አይነት ነገር ይዘህ ብትመጣ እየተጋጨ ይወድቃል እንጂ ማለፍ አይችልም። The moment ፍርሃት አንተ life ላይ የመጣ ሰዓት የጸና ግንብ የሆነውን Christ ን ከነገርከውና ካሳየው ግንቡን አልፎ አንተን touch ማድረግ አይችልም። እየተጋጨ ነው የሚወድቀው። እየተጋጨ ነው የሚወድቀው። እየተጋጨ ነው የሚወድቀው። እየተጋጨ ነው የሚወድቀው። So መጀመሪያ weak የምትሆኝበትን emotion ሽን፣ weak የምትሆኝበትን የሆነ ስፍራሽን ስለሆነ ተማምኖ የሚመጣው፣ the moment እዛ ስፍራ ላይ weak ነሽ ሲልሽ I'm strong በይው። ለዛ ነው Bible ደካማው ምንድን ነኝ ይበል፣ ብርቱ ነኝ ይበል። Because ድካምህን ተጠቅሞ ነው possess የሚያደርግህ። Teacher, teacher exam መቼ ነው ብሎ የሚጠይቁ ተማሪዎች ከአንድ እስከ ሶስተኛ ክፍል ከአንድ እስከ ሶስተኛ የሚወጡ ተማሪዎች ናቸው። ልክ ነኝ አይደል? ተምረው ተምረው teacher exam መቼ ነው የሚሉት ከአንድ እስከ ሶስት የሚወጡ ተማሪዎች ናቸው። ሌላው ተማሪስ teacher ኡ ከወጣ በኋላ እነሱን ለመደብደብ ነው የሚዘጋጀው። ልክ ነኝ አይደል? Teacher ኡ ከወጣ በኋላ አንተ ማን አባ ስለሆንክ ነው ነው የሚልህ። የማወራው ነገር ልክ ነው አይደል? Because ፈተና ፊት መቆም የሚችል ኃይል የላቸውም። እነዚህ ግን እየነገሩ ያሉት የትኛውንም ፈተና ብታመጣ I'm ready እያሉ ነው። ለሰይጣን እንደዛ ነው ማለት ያለ። ምንም ነገር ይዘህ ልትመጣ ትችላለህ። I'm ready፣ እኔ ዝግጁ ነኝ ይበሉት። በጌታና በኃይሉ የበረታው ነኝ ይበሉት። በጌታና በኃይሉ የበረታው ነኝ። Poverty አንተ life ሊመጣ ይችላል። በሽታ አንተ life ላይ ሊመጣ፣ ምንም ነገር አንተ life ላይ ሊመጣ ይችላል። The moment ብርታትህን ያየ ሰዓት መቆም አይችልም። ጥሎ ነው የሚሄደው። ጥሎ ነው የሚሄደው። ጥሎ ነው የሚሄደው። ጥሎ ነው የሚሄደው። አንድ ነገር ልንገራችሁ። ሁሉ ጊዜ morning ስትነቁ እንደዚህ ነገር ሰይጣን በሉት፣ ያለኝን ነገር እንኳን በሙሉ ወስጄ ዜሮ አስቀረዋለሁ ብትለው በለው፣ ያለኝን ነገር በሙሉ ወስጄ በብዙ ዜሮዎች አስቀረዋለሁ ብለህ ብታስብ እንኳን በሉት፣ ችግር የለውም ከፊት አንድ ቁጥር ጨምሬ ለመነሳት ready ነኝ በሉት። በደንብ ስሙ። በአንድ ዜሮ እና በሁለት ዜሮ መካከል ያለው ልዩነት ከፊት አንድ ቁጥር ስታስገባ ነው። አንደኛው 10 ነው፣ አንደኛው 100 ነው። ሰይጣን ብዙ ዜሮዎችን አንተ life ላይ አደርጋለሁ ካለ መንገር ያለብህ እኔ ከፊት አንድ አስቀምጣለሁ በለው። ይሆንላችሁ። አንተ ወስደዋለሁ ብለህ ከምታስባቸው ከብዙ ዜሮዎች ፊት በለው አንድ እኔና እግዚአብሔር አለን በሉት። ከዛ በኋላ ብዙ ዜሮዎች ፊት ያለ አንድ ቁጥር በቃ ብዙ ነው። በደንብ ስሙ። በ1,000 እና በ10,000 መካከል ያለው ልዩነት የዜሮዎቹ ብዛት አይደለም፣ ከፊት ያለው አንድ ነው። ልክ ነኝ አይደለ? ከፊት ያለው አንድ ቁጥር ነው። በ1 ሚሊዮን እና በ100 መካከል ያለው ልዩነት ከሁለቱም ጋር አንድ ቁጥርን ብታጠፋ ይሄኛው 2 ዜሮ ነው፣ ይሄኛው 6 ዜሮ ነው። ለዛኛውም loser ኡ 6 ዜሮ ያለው ነው። ልክ ነኝ አይደል? 6 ዜሮ ያለው loser ነው። ለ demon ግን ንገረው፣ አንተ ብዙ ዜሮ ልታረግ ትችላለህ በለው። ከብዙ ዜሮዎች ፊት ግን እኔና እግዚአብሔር አንድ አለን በሉት። አልሰማኋችሁም? እኔና እግዚአብሔር ከፊት ስንት አለን? ከብዙ ዜሮዎች ፊት ያለ አንድ እጅግ በጣም prosper ያደረገ ነው። አልሰማኋችሁም? እጅግ በጣም prosper ያደረገ ነው። እጅግ በጣም prosper ያደረገ ነው። እጅግ በጣም prosper ያደረገ ነው። Demon እንደዚህ አይነት ሰዎች ነው የሚፈራው። ፍርሃት እንደዚህ አይነት ሰዎችን ነው የሚፈራው። ምንም ነገር አምጣ በሉት። Hello፣ ለዛ ነው ፖልን አይተኸዋል። ፖል የፖልን ያህል ፍርሃትን የሚያክሰው የለም። ፖል መከራ ነው ይልሃል፣ ስደት ነው፣ እርዛት ነው፣ ስም ማጥፋት ነው፣ ምን የፈለግከውን አምጣው እኮ ነው የሚልህ። ሁሉንም ነገር አምጣ፣ ሁሉንም ነገር አምጣ፣ እኔና Christ ሊለያየን አይችልም ይልሃል። ሁሉንም ነገር አምጣው።
ለሰይጣን መንገድ ሁሉንም ነገር ማምጣት ትችላለህ በሉት። እኔና በ Christ ያገኘሁትን ነገር ምንም ነገር ብታመጣ ልነጥቀኝ አትችልም። ባለጠግነቴን ልነጥቀኝ አትችልም። የዘላለም ሕይወቴን ልነጥቀኝ አትችልም። ጤንነቴን ልነጥቀኝ አትችልም። ሰላሜን ልትነጥቀኝ አትችልም። ደስታዬን ልትነጥቀኝ አትችልም። ምንም ነገር ብታመጣ ምን ልትለኝ አትችልም። So የመጀመሪያው ለዛ ነው ፍርሃትን ለማሸነፍ፣ ፍርሃት ሁል ጊዜ attack የሚያደርገው ሁል ጊዜ weak የሆኑ ሰዎች ናቸው በፍርሃት የሚሸነፉት። So እነሱን strong ለማድረግ እግዚአብሔር የላከው መጀመሪያ ምንድነው? ኃይል፣ የኃይል መንፈስ። መጽሐፍ ቅዱሳችሁን ስታነቡ መልአኮች ከሰማይ ወደ ምድር ሲመጡ የመጀመሪያ የሚናገሯት ቃል መጽሐፍ ቅዱሳችሁን ስታነቡ አትፍራ የምትለች። ፍርሃት በእነሱ ዓለም እንኳን ምን ያክል powerful እንደሆነ እየነገሩ ነው። አንተ ጋር እንኳን ሲመጡ ባለጸጋ ትሆናለህ ከማለታቸው በፊት son አትፍራ፣ የልዑል እግዚአብሔር ባሪያ ሆይ ምን አትበል፣ አትፍራ። ፍርሃት ምን ያክል powerful እንደሆነ እያወቅህ ነው። Because እነሱ የመጡትን message ን በአንተና በእነሱ መካከል ድልድይ ሆኖ የመቆም አቅም አለው። So መጀመሪያ message ኡ ከመነገሩ በፊት እንደዚህ ይላል፣ አትፍራ ይሏል። አትፍራ የሚሉ ለ next ኡ miracle ሊያዘጋጁ ነው። የማይፈሩ ሰዎች ምንም ነገር ለመቀበል ready ናቸው። የማይፈሩ ሰዎች so before አንተ ጋር ሲመጣ ከ message አይደለም የሚጀምሩት፣ አትፍራ ነው የሚሉ። ፍርሃት አንተ life ላይ ከሌለ receive ለማድረግ ምንድን ነህ? Ready ነህ። Receive ለማድረግ ready ነህ። ሁለተኛ ፍርሃትን የምታሸንፉበት መንገድ የፍቅር መንፈስ፣ የፍቅር መንፈስ፣ የፍቅር መንፈስ፣ የፍቅር መንፈስ፣ የፍቅር መንፈስ፣ የፍቅር መንፈስ። ከኔ ጋር ናችሁ? ብዙ ጊዜ መጽሐፍ ቅዱስን ሳነብ በጣም የሚገርመኝን ነገር ልንገራችሁ። ይሁዳ ኢየሱስ እግር ስር ኢየሱስ በዋለበት የሚውል ሰው ነው። አንድም ቀን ኢየሱስ ከይሁዳ ጋር በተገናኘ ፍርሃት ይዞት አያውቅም። አንድም ቀን። Last day ላይ ብቻ እኮ ነው አሳልፎ የሚሰጠኝ እሱ ነው አለ። Last የመጨረሻ መሰነባበቻቸው ጊዜ ላይ አሳልፎ የሚሰጠኝ ይሄ ነው አለ። ይሄን ሁሉ time አንድም ቀን ይሄን ሰውዬ ተጠንቀቁት ብሎ አያውቅም። Hello፣ አንድም ቀን። ለምን ብትለኝ ፍቅሩ ፍጹም ነው። ፍጹም ፍቅር ባለበት ስፍራ ምንም አይነት ፍርሃት የለም። Hello፣ ፍጹም ፍቅር ባለበት ስፍራ ምንም አይነት ምን የለም፣ ፍርሃት የሚባል ነገር የለም። ምንም አይነት ፍርሃት የለም። So ፍርሃትን ሁለተኛ ለማሸሽ፣ ሁለተኛ ፍርሃትን ካንተ life ላይ ለመስበር ከሚጠቅሙ ነገሮች መካከል ሁለተኛው እጠላቸዋለሁ የምትላቸውን ሰዎች ከዚህ ሰዓት ጀምሮ ማፍቀር ጀምር። እንደዛ ማድረግ እንድችል ደግሞ የፍቅር መንፈስ እንዲወርድብህ ጸልያለሁ። ልጁን የሚጠላ ሰው አይተህ ታውቃለህ? የወለደው ልጅ የለም። የወለድሽው ልጅ the moment 2 ዓመትና 3 ዓመት የሆነው ሰዓት 40ና 50 ሺህ ብር አወጥተሽ የቀባሽውን ቀለም በ marker ያበላሸዋል። በድንጋይ ያንቺን መኪና እየወለወለ ስሙን ይጽፋል ወይ mom ብሎ ይጽፍበታል ወይ dad ብሎ ይጽፍበታል። እንደዛ አድርጎ ግን ዝም ነው የምትለው። ልክ ነኝ አይደለ? እኔ እናንተ ቤት መጥቼ ጭረት ባደርግ ደግሞ ሁለተኛ እንዳትመጣ ነው የሚባለው። ካፋችሁ የወጣውን ቃል የወሰነው ምንድን ነው ብትለኝ ለሁለቱ ሰዎች ልብህ ውስጥ ያለው ስፍራ ነው። ልክ ነኝ አይደለ? So ለሰዎች ሁል ጊዜ ማለት ነው፣ ሁል ጊዜ ፍርሃት የሆነ የሆነ ነገር ውስጥህ መፍራት መደንገጥ የሆነ ነገር ካለ heart ህ ውስጥ የሆኑ ሰዎች አሉ። የሰማችሁ ነው። ልብህ ውስጥ የሆኑ ሰዎች አሉ፣ attack ያደርጉኛል ብለህ የምትጠብቃቸው። ልብህ ውስጥ attack ቢያደርጉ እንኳን ልብህ ውስጥ የምትጠላቸው ያስቀመጥካቸው ሰዎች አሉ። So ከዚህ ፍርሃት ለመውጣት ካሰብክ እነዚህን ሰዎች ነው ማስወጣት ያለብህ። እነዚህን ሰዎች ነው ምን ማለት ያለብህ? ማስወጣት ያለብህ፣ ማስወጣት ያለብህ። እንደ ሀገር በጣም አንድ አስቀያሚ ያለንን character ልንገራችሁ። ሚኮን ከጠላችሁት፣ ሚኮ እናንተ life ውስጥ ስፍራ እንዳይኖረው ከፈለጋችሁ ዝም አይደለም የምትሉት፣ ዝም አይደለም የምትሉት። ከሚኮ በላይ የሚኮን ውሎ የምታውቁት እናንተ ናችሁ። ስለ ሚኮ ካልተወራ ደስ አይላችሁም። ልክ ነኝ አይደለ? ስለ ሚኮ ካልተወራ ደስ አይላችሁም። ስለ ሚኮ daily ያ ሰውዬስ ምን አደረገ ብለህ ነው የምትጀምረው። ስሙን እንኳን መጥራት ከጠራኸው የወደድከው እንዳይመስልብህ ምን አደረገ ፓስተሩ ደግሞ ብለህ ነው የምትጀምረው። Because የጀመርከው ከምንድን ነው? እሱን ከመጥላት ስለሆን ከሱ በላይ የእሱን life የምትከታተለው አንተ ነህ። ከሱ በላይ የእሱን life ምንድን ነው የምትለው? አንዳንድ የሚገርመኝ ምን እንደሆነ ልንገራችሁ። Sometimes ፓስተር ሚኮን በጣም የጠላኸው ሰዓት ምን እንደምትጀምር ልንገርህ።
Prophet አቤት፣ ሰው ፓስተሩ እንዴት እንደዚህ ያደርጋል ትለኛለህ። ራስህ እኮ ታውቃለህ ፓስተሩን እንደዚህ እንደሚያደርግ። Follow ስላረከው ነው፣ በሄደበት በሙሉ ስለገባህ ነው። ምን ያልከው ጠልተዋል። ፍርሃት አንተ life ውስጥ ይገባል። Next የሚሆነው life ህን መኖር ታቆማለህ። በአንተ life ውስጥ እሱ መኖር ይጀምራል። በአንተ life ውስጥ እሱ መኖር ይጀምራል። ምን በላ ብለህ መጨነቅ ትጀምራለህ። So ሁለተኛ from fear ከፍርሃት ነፃ መውጣት ከፈለግ ሁሉንም ሰው መውደድና ማፍቀር ጀምር። አንድን ሰው life ላይ ከጠላኸው እንኳን ምሕረት አድርጌለታለሁ ብለህ life ህን ቀጥል። የሰው life አትኑር። ከኔ ጋር ናችሁ? የሰው life አትኑር። የሰው life አትኑር። የሰው life አትኑር።